ደመና ኤልያስ በአራተኛው ዓመት ዝናመ ምሕረትን ይዛ እንደተገኘች እመቤታችንም በአራተኛው ክፍለ ዘመን ከአራተኛው ትውልድ ከይሁዳ ተወልዳ ዝናመ ምሕረት ጌታን ይዛ ተገኝታለችና ስለዚህ ደመና ኤልያስ አንቺ ነሽ አለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ። ለምስጋና ሶስተኛ ለፍጥረት አራተኛ ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘጋጃል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ በረቡዕ ውዳሴ ዘረቡዕ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ይላል። ቃለ ጸሐፊ ነው። እርሱ ግን ምስጋናዋን ኩሉ ሰራዊተ ሰማያት ይብሉ ብሎ ይጀምራል። በዚህ ቀን ከወትሮ ይልቅ መላእክትን አስከትላ መጥታለች። ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ፣ በሦስቱ ሰማያት ያሉ መላእክት ንዕድ ነሽ ክብርት ነሽ ይላሉ። አንድም አለቆች ያሏቸው ሰራዊት ንዕድ ነሽ ክብርት ነሽ ይላሉ። አለቆቹ የማያመሰግኑ ሰራዊቱ ብቻ የሚያመሰግኑ ሆነው አይደለም። በሰራዊቱ ምስጋና የአለቆችን ምስጋና መናገር ነው። ሰማይ ዳግሚት ዲበ ምድር፣ ሰማይ ዳግሚት ዲበ ምድር፣ ከምድር በላይ ያለች ሁለተኛ ሰማይ፣ አንድም ከምድር በላይ ያለች የጠፈር ባልደረባ አንቺ ነሽ። አድማስና ጠፈርን እንደ መሶብና እንደ መሶብ እፊያ፣ እንደ ድስትና እንደ ወስከንቢያ ጥርስ ለጥርስ አያይዟቸዋል። ወአስተጣበቅዎ ዲበ እብነ ኰኵሕ እንዳለ። ኆኅተ ምስራቅ ማርያም ድንግል፣ ድንግል ማርያም የምስራቅ ደጅ ናት። በአራተኛው ዕለት ኆኅትን አነሳ። በአራተኛው ዕለት በአራተኛው ኬክሮስ ብርሃን ተገኝቷልና በአራተኛው ክፍለ ዘመን ከአራተኛ ትውልድ ከይሁዳ ከተወለደች ከእርሷ ብርሃን ጌታ ታይቷል፣ ብርሃን ጌታ ተገኝቷልና። ከብካብ ንጹሕ ወመርዓ ቅዱስ ዘመርዓዊሃ ቅዱስ ሲል ነው። ሙሽራዋ ንጹሕ የሚሆን ንጹሕ የሰርግ ቤት፣ ሙሽራዋ ንጹሕ የሚሆን ንጹሕ የሰርግ ቤት አንቺ ነሽ። ሀተታ በሰርግ ቤት አራት ነገር ይደረግባታል። ዘፈን፣ ጨዋታ፣ መብል፣ መጠጥ፣ የመራዊና የመራት ተዋሂዶ ይደረግባታል። አዝማደ መራዊና አዝማደ መራት አንድ ይሆኑባታል። እንደ መብልና እንደ መጠጥ ትምህርት አንድም ስጋው ደሙ እንደ ዘፈንና እንደ ጨዋታ ተአምራት ነው። እንደ መራዊና እንደ መራት ተዋሂዶ ትስብእትና መለኮት አንድ ሆነዋል። አዝማደ መራትና አዝማደ መራዊ አንድ እንደሆኑባት ሰውና መላእክት፣ ሰውና እግዚአብሔር፣ ነፍስና ስጋ፣ ሕዝብና አሕዛብ አንድ ሆነዋልና። ነጸረ አብ እምሰማይ፣ አብ ከሰማይ ሆኖ አየ አየና ወኢረከበ ዘከማኪ፣ እንዳንቺ ያለ አላገኘም። ፈነወ ዋሕዶ ተሰብአ እምኔኪ፣ ባይገኝ ባያገኝ ተቀዳሚ ተከታይ የሌለው ልጁን ሰዶ ካንቺ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዳለ አባ ሕርያቆስ። ሰአሊ ለነ ቅድስት። ተቀዳሚ ተከታይ ከሌለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ። አምላክን የወለድሽ እመቤታችን አንቺን ብቻሽን ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያመሰግኑሻል። ኩሉ አለ ከዚህ የወጣ ትውልድ የለምና አንድም ፍጥረቱ ሁሉ ሲል ነው። ኦሪት ዘልደት እንዲል ዘፍጥረት ሲል አንድም እርሷ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ብላ ነበርና ከዚያ አያይዞ እንዲህ አለ። አንድም ትውልድ ይሃልፍ፣ ትውልድ ይሃልፍ፣ ትውልድ ይተርፍ ያመሰግኑሻል። ትውልድ ይተርፍስ ሲሆን ትውልድ ይሃልፍ እንደምን ነው ቢሉ ጢባሪዎስ ቄሳር የሚባል ገናና ንጉሥ ነበር። ከገናናነቱም የተነሳ ይህን ዓለም እንደ ገል ቀጥቅጦ እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶት ነበረ። የጌታን ነገር አይሁድ በግፍ እንደገደሉት እየሰማ ሲያዝን ይኖር ነበር። አንድ ቀንም የዚያን ሰው እናት የሚያመጣልኝ ባገኝ እኔ ቋሚ ለጓሚ ሁኜ ሚስቴ ገረድ ደንገጥር ሁና በኖርን እያለ ይመኝ ነበር። ወዲያው አምጡልኝ ብሎ ጭፍራ ሰደደ። ጌታ የእመቤታችንን ተድላ ስጋዋን አይወድምና በደመና ነጥቆ ከገነት አግብቶ መድኃኒታችሁ እነሆ ብሎ ሰጥቷቸው ከአቤል ጀምሮ እስከ እርሷ ድረስ ያሉት ነፍሳት አመስግነዋታል። በዚህም ሰው ሐዘን እንዳይጸናበት ዮሐንስ ወንጌላዊን ሂደህ አስተምረው ብሎት ሂዶ ሲያስተምረው በዕለተ ዓርብ አይሁድ እንደሰቀሉት እንደገደሉት አድርገህ ስለህ አሳየኝ አለው። ሲስል ራቆቱን አድርጎ ቢስለው በከመ ሰቀሉኒ አይሁድ ዕራቅየ በኢየሩሳሌም ዳግመኑ ትሰቅለኒ በሮም፣ ዳግመኑ ትሰቅለኒ በሮም አለው። ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል ከዚያ በኋላ ተጀምሯል። ስሎ ሲጨርስ ስዕሉን ቢስመው 2 ሰዓት ተያይዞ ቆይቷል። ወጠግዐ ከናፍረ ስዕል ምስለ ከናፍረ ዮሐንስ መጠነ 2 ሰዓት እንዲል የዚህም ሰው ወረታው እንዳይቀርበት ልጁ ቢሞትበት ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ መቃብረ እግዚእ ኢየሱስ ክርስቶስ ንጉሠ ሰማያት ወምድር ብሎ ጽፎ ከመቃብር ወስዳችሁ አስተኙት ይነሳልኛል ብሎ ሰደደ። የ4 ወርም የ3 ወርም ጎዳና ነው ቢሉም ወስደው ቢያስተኙት ተነስቶለት አመስግኗልና እንዲህ አለ። ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር፣ ሀገረ እግዚአብሔር መንግሥተ ሰማያት። ነቢያት ለአንቺ ድንቅ ድንቅ ነገርን ተናገሩልሽ። ኢይትዐጸው አናቅጽኪ ወኢይጸልም፣ ኢይትዐጸው አናቅጽኪ ወኢይጸልም ወርኅኪ ወኢየዐርብ ፀሐይኪ ወለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ እያሉ እስመ ኮንኪ አንቲ ማኅደረ ለፍሡሓን ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት ማደሪያ ሆነሻልና። ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ። እነ ወልደ ንጉሥ ገብረ ክርስቶስ እነ ማርቆስ ዘቶርማቅ ዜናሽን ሰምተው ጣዕመ መንግሥተ ሰማያትን ምረረ ገሃነምን አውቀው መንነው ይሄዳሉ። አሕዛብኒ በጸዳልኪ ሰራዊቶቻቸውም ጣዕመ መንግሥተ ሰማያትን ምረረ ገሃነምን አውቀው መንነው ይሄዳሉ። አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱ አይደለም፣ መንግሥተ ሰማያት የሚወርሰው ከእርሷ በነሳው ስጋ፣ መንግሥተ ሰማያት የሚወረሰው ከእርሷ በነሳው ስጋ ነውና። አንድም ተነበዩ ብለህ መልስ። ሀገረ እግዚአብሔር እመቤታችን ነቢያት ለአንቺ ድንቅ ድንቅ ነገርን ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ ሀገረ እግዚአብሔር አላት። ንጉሥ በከተማው እንዲኖር 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኑሮባታልና። እስመ ኮንኪ ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የማደሪያቸው ማደሪያ ሆነሻልና። ኩሎሙ ነገሥተ ምድር እነ አርቃዴዎስ እነ ዘይኑን በልጅሽ አምነው ጸንተው ይኖራሉ። እለ አምሰጡ የሐውሩ ባቲ ወአሕዛብኒ ሰራዊቶቻቸውም በልጅሽ አምነው ጸንተው ይኖራሉ። ኦ ማርያም ኩሉ ትውልድ ያስተበጽዑኪ ይህንንስ ነግሮናል። ወይሰግዱ ለዘተወልደ እምኔኪ ይስግዱ ለማለት ደገመው። ከአንቺ ለተወለደው ይሰግዱለታል። ይስግዱ ለማለት ከአንቺ ለተወለደው ይሰግዱለታል። ወየዐብይዎ ዐቢይ እግዚአብሔር እያሉ ያከብሩታል፣ ያገኑታል። ሰአሊ ለነ ቅድስት። ዐቢይ እግዚአብሔር እያሉ ከሚያከብሩት ከሚያገኑት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም፣ ማየ ዝናምን ቋጥረሽ የታየሽልን እውነተኛ ደመና የግንቦት የሰኔ ደመና ያይደለሽ የሐምሌ የነሐሴ ደመና አንቺ ነሽ። የግንቦት የሰኔ ደመና ከዞረ በኋላ ዝናም ሳያዘንም ይበተናል። የሐምሌ የነሐሴ ደመና ግን ከዞረ በኋላ ዝናም ሳያዘንም አይበተንምና እውነተኛ ደመና አላት። ልጇንም እንተ በአማን ንጹሕ ዝናም ይለዋልና። አንድም ደመና ኖህ አንቺ ነሽ። ታሪክ ኖህ ከመርከብ ከወጣ በኋላ መስዋዕት ቢሰዋ እንደገና ብዝኁ ወተባዝኁ ወምልእዋ ለምድር ወይፍርሁ አራዊተ ገዳም እምኔክሙ ወይርዐዱ አለው። እኔ ለምኔ ጌታዬ ከእኔ ልጆች ስህተት ኃጢአት አይቀር አንተ መፍረድህን አትተው ፈርደህ ልታጠፋቸው እኔ ለምኔ አለ። እሠይም ቀስቴ በውስተ ደመናት ከመ ኢያማስና ለምድር ዳግመ በማየ አይኅ። ደመና በዞረ ጊዜ አራት ኅብር አድርጌ ቀርጬ አሳይሃለሁ። ይኸውም ነጭ፣ ቀይ፣ ቢጫ፣ ጥቁር ነው። ነጩ የውሃ፣ ቀዩ የእሳት፣ ነጭ፣ ቢጫ፣ ቀይ፣ ጥቁር ነው። ነጩ የውሃ፣ ቀዩ የእሳት፣ ቢጫው የመሬት፣ ጥቁሩ የነፋስ፣ እስመ ነፋስ ጸሊም በአርአያሁ እንዳለ ሄኖክ። ከዚህ ላይ ጎልቶ የሚታየው ነጩና ቀዩ ነው። ከእንግዲህ ወዲህ ከአራቱ ባህርያት የተፈጠረ ሰውን በንፍር ውሃ አላጠፋውም ሲል፣ አንድም ደመና የእመቤታችን ምሳሌ፣ አራቱ ኅብር የአራቱ ባህርያት፣ ጌታ አራቱን ባህርያት ከእመቤታችን ለመንሳቱ ምሳሌ፣ ከዚያ ጎልቶ የሚታየው ነጩና ቀዩ ነው። ወልድ እኁየ ጻዕዳ በመለኮቱ ወቀይሕ በትስብእቱ እንዲል፣ አንድም ነጩ የጥምቀት በአምሳለ ማይ ይሰጠናልና፣ ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናልና፣ ቢጫው የሥጋው በአምሳለ ኅብስት ይሰጠናልና፣ ጥቁሩ የደሙ በአምሳለ ወይን ይሰጠናልና። አንድም ደመና ኤልያስ አንቺ ነሽ፣ ንጉሡ አክዓብ፣ ንግሥቲቱ ኤልዛቤል ይባላሉ። ለእርሷ 400፣ ለእርሷ 458፣ 458 150፣ 458 150 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ኤልያስ ተው ጣዖት አታምልኩ ቢላቸው አይሆንም እያሉ ያመልኩ ጀመር። እንግዲያስ የአምላካቸውን አቅሙን ይወቁት ብሎ ሕያው እግዚአብሔር፣ ሕያው እግዚአብሔር አምላከ አምላክ ኃያል ዘቆምኩ ቅድሜሁ፣ ሕያው እግዚአብሔር አምላከ ኃያል ዘቆምኩ፣ አምላክ ኃያል ዘቆምኩ ቅድሜሁ ከመ ኢይረድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ አለ። 3 ዓመት ከመንፈቅ ሰማይ ዝናም ለዘር ጠል ለመከር ከመስጠት ተከለከለ። ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። ከዚህ በኋላ ኤልዛቤል ታስፈልገው ጀመር። እንቅልፍ ታበዢ ከነብር ትፋዘዢ እንዲሉ ከኤልዛቤል ጋር ተጣልተህ ከዚህ ትኖራለህን? ሑር ፈለገ ኮራት ወበህየ ይሴስዩከ ቋዓት ፍና ሠርከ አፈ ጽባሕ፣ ፍና ሠርከ አፈ ጽባሕ፣ ምግብህን ቋዓት ያመላልሱልህ፣ ውሃውን ከዚያው ጠጣ ብሎታል። ከዚህ በኋላ ምግቡን ቋዓት እያመላለሱለት ይኖር ጀመር። ከወዴት ያመጡለታል ቢሉ በቤተ መንግስት ከተሰናዳው፣ አንድም ነቢያት መስዋዕት ሲሰዉ የኤልያስ ፈንታ እያሉ ያኖሩ ነበርና ነቢይ ከዚያ ያመጡለታል ይላሉ። ከዚህ በኋላ ፍጡር ጨካኝ ነውና ዝናም አዝንም፣ ዝናም አዝንም ብሎ የማይለምነው ሆነ። ምግቡን ቋዓት አስቀሩበት፣ ምግቡን ቋዓት አስቀሩበት። ውሃውን ሊጠጣ ቢያይ ውሃው ደረቀበት። ይህስ ያንተ ጸብ ነው ብሎ ወደ እግዚአብሔር ቢያመለክት ሑር ምድረ ሰራጵታ ወበህየ ትሴስየከ ብእሲት መበለት ብሎታል። ከዚህ በኋላ ወደ ሰራጵታ ሄደ። ወረከበ ብእሲተ መበለተ እንዘ ተሐጥብ ክልኤተ ዕፀወ እንዲል ጥቂት እንጨቶች ስትለቅም አገኛት። ጠምቶኛል፣ ውሃ አጠጭኝ አላት። በኤልያስ ዘመን ውሃ ብላዋለች። ተማልኢ ሊተ ፍተ ኅብስት አላት። ትንሽ ቁራሽ እንጀራ ስጭኝ አላት። ሕያው እግዚአብሔርን እፍኝ ዝግኝ ጥርኝ ዱቄት አለችኝ። ጥቂት እንጨቶች ለቃቅሜ ሄጄ ጋግሪያት አንተም እኔም ልጄም በልተናት እንሞታለን አለችው። ሕያው እግዚአብሔርን የረሃቡ ዘመን እስኪያልፍ ድረስ ይበርክት ብሏታል። ልሑክትኪኒ እንተ ቅብእ ቀሱትኪኒ እንተ ሐሪጽ ኢየኀልቅ ብሏታል። ቅብእኪኒ እንተ ልጉነት ሐሪጽኪኒ እንተ ቀሱት ሲል ነው። ቅድሚ ሊተ ለኪሰ ወለወልድኪ ትገብሪ ድኅረ አላት። ከዚህ በኋላ ጋግራ ሰጥታው በልቶ ከሰገነት ላይ ተኛ። ከዚህ በኋላ ልጇ ሞተባት። ቢሞትባት ሄዳ ነቢየ እግዚአብሔር ሳይገባኝ ከቤቴ ገብተህ ኃጢአቴን ተመራምረህ ልጄን ትገድልብኝ አለችው። እንዲህማ ማን ነቢየ እግዚአብሔር ይለኛል፣ ነፍሰ ገዳዩ መጣ ይለኛል እንጂ ብሎ የሚተኛበት ቤት ደርብ አለው። ከዚያ አስተኝቶት አፉን ከአፉ፣ እጁን ከእጁ እግሩን ከእግሩ አድርጎ እየወደቀ እየተነሳ ሲጸልይ በስድስተኛው ሙቀት ተሰምቶታል። በሰባተኛው ተነስቶለታል። በመጀመሪያው ማስነሳት ተስኖት አይደለም፣ በፍጹም ትጋት ተአምራት እንዲያደርግ ለማጠየቅ፣ አንድም አራቱ ባህርያተ ሥጋ ሦስቱ ባህርያተ ነፍስ እንደተስማሙለት ለማስረዳት ነው። ብላቴናውም ዮናስ ነው። ከዚህ በኋላ ሑር አስተርእዮ ለአክዓብ አለው። ሲሄድ ንጉሡ አክዓብ ቢትወደዱ አብድዩ ሰራዊት አልቆባቸው ለፈረስ ለበቅሎ ለምለም ሳር ጥሩ ውሃ እናያለን ብለው ሲሄዱ በመንገድ ተለያይተው አብድዩ በሄደበት በኩል አገኘው። ሑር ጸውዖ ለአክዓብ እግዚእከ አለው። ነቢየ እግዚአብሔር አንተን ሲሻ ያላከበት ንጉሥ ያላማው መኮንን የለም። አንተን እንደ ልማድህ መንፈስ ቅዱስ ነጥቆ ከአንድ ተራራ ቢጥልህ ከላይ አንገቴን ከታች ባቴን ይቅጣው ብለኸኝ ነውን? በዚያውስ ላይ ወረታዬን እንጂ ባታውቅልኝ ነው። ኤልዛቤል ነቢያት ካህናትን ስትፈጅ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ ልብስ ምግብ እየሰጠሁ 100ውን ነቢያት ካህናት አድኛለሁ አለው። ሕያው እግዚአብሔርን ከዚህ አልሄድም፣ ሂድ ጠርተህ አምጣው አለው። ሂዶ ጠርቶ አመጣው። ገና ከሩቅ ሲያየው አንተኑ ዘትገፈትኦሙ ለእስራኤል አለ። እስራኤልን እንዳሳ መቁሎ የምታገለባብጣቸው አንተ ነህን አለው። አንድም የኖህ የረሃብ ዘመን ሰው ቀዩ ይጠቁራል ጥቁሩ ይነጣልና የምትለዋውጣቸው ሲል ነው። አኮ አነ ዘእገፈትኦሙ አላ አንተ ወቤተ አቡከ፣ አንተና የአባት ዘመዶች ጣዖት አምልካችሁ ነው እንጂ አለው። ከዚያው አያይዘህ እስከ ማእዜኑ ተሐነክሱ በክልኤሆን ጌጋያቲክሙ ለእመ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ ወለእመኒ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ አለው። አሁን እግዚአብሔርን ተጠራጥሮት እመን የሚጭንበት ሆኖ አይደለም። ቤልን ሲያይ እንዲህ አለ እንጂ አሁንም ለአንተ 400፣ ለኤልዛቤል 450፣ 850 ነቢያተ ሐሰት ካህናተ ጣዖት አሏችሁን? እኔ ነቢያት ካህናት አልቀው ብቻዬን ቀርቻለሁ። መስዋዕት እንሰዋና ከሰማይ እሳት ወርዶ የበላለት አምላክ ነው። ከዚያ በኋላ ዝናብ አዘንማለሁ አለው። እርሱም ሲቸኩል ፈጥኖ አመጣ። ከዚህ በኋላ እናንተ ብዙ ናችሁ፣ እኔ አንድ ነኝ። ከጊዜውም ከላሙም መርጣችሁ ሰዉ አላቸው። ከጊዜውም ነኩን ከላሙም የሰባውን የወፈረውን መርጠው ሰዉ። ከዚህ በኋላ ላሙን አርዳችሁ ስጋውን አወራርዳችሁ ድንጋዩን ጸፍጽፋችሁ እንጨቱን ረብርባችሁ ከዚያ ላይ አድርጋችሁ ጸልዩ። ከሰማይ እሳት ወርዶ የበላላችሁ እንደሆነ አምላክ ነው አላቸው። ከዚህ በኋላ ላሙን አርደው ስጋውን አውርደው ድንጋዩን ጸፍጽፈው እንጨቱን ረብርበው ከዚያ ላይ አድርገው ስምዐነ ቤል ስምዐነ ዳጎን ስምዐነ ቤል ስምዐነ ዳጎን እያሉ ቢጸልዩ ከሰማይ እሳት ወርዶ የማይበላላቸው ሆነ። ወእንዘ ይሳለቅ ቦሙ ኤልያስ ቴስብያዊ እንዲል ይዘብትባቸው ጀመር። አምላካችሁ እንጂ እንቅልፋም ነውና ተኝቶ ይሆናል። አምላካችሁ እንጂ ዋዘኛ ነውና ከእረኞች ጋር ይጫወት ይሆናል። አምላካችሁ እንጂ ደካማ ነውና ከጎድጓዳ ስፍራ ሆኖ ያዝን ይሆናል። ጮኻችሁ ጥሩት አላቸው። ከዚህ በኋላ በጦራቸው ይወጉ በሾተላቸው ይፈቁ ጀመር። ሰውነታችንን ሳይቀር ሰዋንልህ ሲሉ እስከ ኀየሎሙ ደም ይላል። ደም አዝሮ እስኪጥላቸው ድረስ። ከዚህ በኋላ መስዋዕተ ሰርክ ደረሰ። እንከሰ ኮነክሙ አላቸው። ከዚህ በኋላ ያንን አንስቶ ደንጊያውን ጸፍጽፎ እንጨቱን ረብርቦ ላሙን አርዶ ስጋውን አወራርዶ ከዚያ አድርጎ ዙሪያውን አጎድጉዶ አራት ቻል ውሃ አፍስሱ አላቸው። ድግሙ ሰልሱ ብሏቸዋል። 12 ይሆናል። የ12ቱ ሐዋርያት ምሳሌ። ከዚህ በኋላ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ እኔ እከብርበት፣ እነግስበት፣ እበላበት፣ እጠጣበት ብዬ አይደለም ለአምልኮት ቀንቼ ነው እንጂ ብሎ ወደ እግዚአብሔር ቢያመለክት ከሰማይ እሳት ወርዶ መብላት ከላይ ይጀምራል። መብላት ከላይ ይጀምራል። ስጋውን በልቶ እንጨቱን፣ እንጨቱን በልቶ ውሃውን፣ ውሃውን በልቶ ከመሬቱ ጋት ያህል ነፍቶለታል። ወለሐሰ መሬቶ እንዲል እነዚያንም ከወንዝ አውርዶ አስፈጅቷቸዋል። ከዚህ በኋላ ቀርሜሎስ ከሚባል ተራራ ወጥቶ ጸሎት ጀመረ። ነቢያት ሲጸልዩ ልማድ አላቸው። ኤልያስ ሲጸልይ አንገቱን ከጉልበቱ አቀርቅሮ ነው። ከዚህ በኋላ ብላቴናውን ወጥተህ እይ አለው። እየወጣ እየገባ ሲያይ በሰባተኛው መጠነ ሰኮና ብእሲ የምታህል ደመናው ከውቅያኖስ ውሃ ጠልፋ ስትወጣ አየሁ አለው። ሄደህ ኖሮ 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 የመጣ ዝናብ ኃያል ነውና ፈጥነህ በፈረስ በሰረገላ ከቤት ግባ ብለህ ለአክዓብ ንገረው አለው። ከዚህ በኋላ ወዲያው ጥምልምልም ብሎ ጥልምልም ብሎ ዝናብ ዘንቦላቸዋል። በመጀመሪያው ዓመት የዘሩት ደርቆ፣ በሁለተኛው ዓመት የዘሩት ጎመር ሆኖ፣ በሦስተኛው ዓመት የዘሩት እሸት ሆኖ፣ በአራተኛው ዓመት የዘሩት ቡቃያ ሆኖ በልተው አድረዋል። ደመና ኤልያስ በአራተኛው ዓመት ዝናመ ምሕረትን ይዛ እንደተገኘች እመቤታችንም በአራተኛው ክፍለ ዘመን ከአራተኛው ትውልድ ከይሁዳ ተወልዳ ዝናመ ምሕረት ጌታን ይዛ ተገኝታለችና ስለዚህ ደመና ኤልያስ አንቺ ነሽ አለ።
አንድም ኢሳይያስ ወይወርድ እግዚእነ ውስተ ምድረ ግብፅ እንዘ ይጼዐን ዲበ ደመና ቀሊል ብሎ የተናገረልሽ ደመና መፍጠኒት አንቺ ነሽ። አንድም ደመና ግብፅ አንቺ ነሽ። ታሪክ በግብፅ ዝናም አይዘንምም። በ500 ዘመን ለሐድሶተ ንስር ካፊያ ያካፋል። አንድ ቀንም ቢዘንም ሁለት የማይስማሙ በረድና እሳት እንደ ሰምና እንደ ፈትል ተጣምተው ወርደዋል። ዘያማስን ሕይወተ ኢገብረ ሙስና ወዘይሁብ ሕይወተ ኢማሰነ እንዳለ ቴዎዶጦስ። እመቤታችንም ሁለት የማይስማሙ እናትነትን ከድንግልና ጋር አስተባብራ ተገኝታለችና ትምህርተ ዋሕዱ ረሰየኪ አብ በቀስትነት ሳለሽ የእርቅ ምልክት አደረገሽ። አሁን ሰው ጠላቱን ያየው እንደሆነ አውታሩን ወደ እርሱ ደጋኑን ወደ ጠላቱ ያደርጋል። ቀስቱን ሲያስር ወዳጁን ግን ያየ እንደሆነ ደጋኑን ወደ እርሱ አውታሩን ወደ ወዳጁ ያደርጋል። እንደዚህም ሁሉ ከእርሷ የነሳውን ስጋ በዕሪናው አኑሮ እንግዲህ ወዲህ የልጄን ዘመዶች በንፍር ውሃ አላጠፋቸውም ሲል ደጋኑን ወደ ላይ አውታሩን ወደ ታች አድርጎ ይታይልናልና በቀስትነት ሳለሽ የእርቅ ምልክት አደረገሽ አለ። አንድም ትምህርተ ዋሕድናሁ ይላል። የብቸኝነቱ ምልክት አደረገሽ አለ። ቅድመ ዓለም ያለ እናት ተወልዶ ድህረ ዓለም ያለ አባት እንድትወልጂው አደረገሽ ሲል ነው። አንድም ትምህርተ ዋሕዱ ረሰየኪ የልጁ ምልክት አደረገሽ አለ። ስትወልደው ማኅተመ ድንግልናዋ አለመለወጡ ሰው ሲሆን አምላክነቱ ላለመለወጡ ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ናትና። መንፈስ ቅዱስ ኀደረ ላዕሌኪ መንፈስ ቅዱስ ቢያድርብሽ ወኃይለ ልዑል ጸለለኪ ኃይለ ልዑል ወልድ ስጋሽን ቢለብስ አንድም መንፈስ ቅዱስ ብለህ መልስ። መንፈስ ቅዱስ ከሶስቱ ግብራት ቢከለክልሽ ወውእቱሰ ንጹሕ እምነ ሰለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ስሩዓን በእጓለ እመሕያው ወእሙራን ቦሙ እንዳለ ሱንቱዩስ። ወኃይለ ልዑል ጸለለኪ ኃይለ ልዑል ወልድም ከሶስቱ ግብራት ቢከለክልሽ ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም ለዘለዓለሙ የሚኖር አካላዊ ቃልን ወለድሽልን። መጽአ ወአድኀነነ እምኃጢአት ሰው ሆኖ ከኃጢአት ያዳነን አንድም ከኃጢአት ፍዳ ያዳነን። ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ። ደስ ያለህ ባለምስራች ገብርኤል ሆይ ላንተ የተሰጠ ክብር ፍጹም ነው። ደስታ የያዘ በፊቱ ይታወቃል። እምከመ ይትፌሣሕ ልብ ይበርህ ገጽ እንዳለ ሰሎሞን። አሰሩ ለልብ ፍሡሕ ገጽ እንዳለ ሐዘንም የያዘ በፊቱ ይታወቃል። እምከመ ይቴክዝ ልብ ይዴምን ገጽ እንዳለ ሰሎሞን። ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ ወደ እኛ የመጣ የጌታ ልደት ለእመቤታችን ነገርካት። ለነ አለ የእመቤታችን ባህሪና የእኛ ባህሪ አንድ ነውና። ወአብሰርካ ለማርያም ድንግል ዘእንበለ ርስሐት ከዚህም አስቀድመህ ጽንሱን ነገርካት። አንድም ሰበከ ለነ ብለህ መልስ። የጌታ ልደት ለኖሎት ነገርካቸው። ወነዋ ተወልደ ፍሥሐ ዘይከውን ለክሙ ወለኩሉ ዓለም ብለህ ወአብሰርካ። ከዚህም አስቀድመህ ጽንሱን ለእመቤታችን ነገርካት። ወትቤላ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አድሮ ሰው ሆኗልና ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ እያልክ ሰአሊ ለነ ቅድስት። እንዲህ ካለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ መንፈስ ቅዱስ ቢያድርብሽ ወኃይለ ልዑል ጸለለኪ ኃይለ ልዑል ወልድም ስጋሽን ቢለብስ ጸጋን አገኘሽ። አንድም ረከብኪ ጸጋ ያለውን መንፈስ ቅዱስ ኀደረ ላዕሌኪ ብሎ አመጣው። ኦ ማርያም አማን ወለድኪ ቅዱሰ ቅዱስ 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 ተብለው ከሚመሰገኑት ከሶስቱ አንዱን ቅዱስ ወልደሻልና መድኅኑ ለኩሉ ዓለም ሰውን ሁሉ የሚያድን መጽአ ወአድኀነነ ሰው ሆኖ ያዳነን ሰአሊ ለነ ቅድስት ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ግብረ ድንግል ይሴብሕ ልሳንነ አንደበታችን የድንግልን ስራ ያመሰግናል አለ። ቀድሞ ከነበሩት ጋር እንዳለ ሆኖ ዮም ንወድሳ ለማርያም ወላዲተ አምላክ ዛሬም እመቤታችንን እናመስግናት አለ። ዛሬ ካሉት ጋር እንዳለን ሁነን በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ፣ መድኃኒታችን ኢየሱስ ክርስቶስ በዳዊት ዘር በዳዊት ሀገር በዳዊት ባህሪ ከእርሷ ስለተወለደ እስመ እምፍሬ ከርስከ አነብር ዲበ መንበርከ ያለው ነገር እንደተፈጸመለት ለማጠየቅ ዳዊትን እያለፈ እያለፈ ያነሳዋል። ንዑ ኩልክሙ አሕዛብ ናስተብፅዓ ለማርያም፣ አሕዛብ ኑ እመቤታችንን እናመስግናት። አሕዛብ ያላቸው እስራኤል ናቸው። ስለ ብዛታቸው አንድም በጸያፍ የገባ ግብረ አሕዛብ ይሰራሉና እንደ ወትሮ ከፋርስ፣ ከባቢሎን፣ ከጽር፣ ከሜዶን በእግረ ስጋኑ ማለት አይደለም፣ በእግረ ሕሊናኑ ሲል ነው እንጂ። አንድም እስራኤልስ አላመኑም፣ በቁሙ አሕዛብ ናቸው። አሕዛብ ነሥኡ ጽጌረዳ ወሦኩሰ ተርፈ በኀበ አይሁድ እንታክቲ አጥረየት። አሕዛብ ነሥኡ ጽጌረዳ ወሦኩሰ ተርፈ በኀበ አይሁድ እንታክቲ አጥረየት ሰይፈ ወዛቲ አጥረየት ባሕርየ። እስመ መጽሐፍ ለምኵራብ ወተዐውቆ ለቤተ ክርስቲያን። ምኵራብ አነመት ጸምረ ወቤተ ክርስቲያን ተዐጽፈቶ እንዳለ ዮሐንስ አፈወርቅ ሃይማኖተ አበው ምዕራፍ 66 ቁጥር 21። እስመ ኮነት እመ ድንግለ ወጽሙረ እናትን ሁናለችና፣ ወድንግለ ጽሙረ ድንግልናም ደርባለችና፣ አንድም ድንግልና ያላት እናት ሆናለችና ወጽሙረ ድንግልናንም ደርባ ተገኝታለችና። ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ ዘመጽአ ቃለ አብ ወተሰብአ እምኔኪ ሲል ነው። አካላዊ ቃል ከአንቺ ሰው የሆነ አደፍ ጉድፍ የሌለብሽ ድንግል ተፈሥሒ ደስ ይበልሽ። ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት እንተ አልብኪ ሲል ነው። አደፍ ጉድፍ የሌለብሽ ንጹሕ የሽቱ ዕቃ ተፈሥሒ ደስ ይበልሽ። የሽቱን ዕቃ ጢስ እንዳይተንበት ትቢያ እንዳይበንበት ቤት ሰፍተው ሰቅለው ተንከባክበው ያኖሩታል። እርሷንም መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና አንድም በየጊዜው የጸጋ ክብር ይጨመርላታልና። አንድም የሽቱ ዕቃ ሽቱም ከውስጡ አለ። ሽቱም ከወጣ በኋላ መዓዛው አይለየውም። እርሷም ጌታን ጸንሳ ሳለች ተአምራት ታደርግ ነበርና ጌታንም ከወለደችው በኋላ መዓዛ መለኮቱ አልተለያትምና። አንድም የሽቱ ዕቃ አራቱን ሽቱ፣ የሽቱ ዕቃ አራቱን ሽቱ አምስተኛ ዘይት አጣፍጠው ከነገደ ሌዊ የተወለደ ክህነት የሚገባው ቀኝ ቀኙ አካሉን ተቀብቶ ክህነትን፣ ከነገደ ይሁዳ የተወለደ መንግስት የሚገባው ቀኝ ቀኝ አካሉን ተቀብቶ መንግስትን ገንዘብ ያደርግ ነበር። ጌታም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባህርየ ነፍስን ነስቶ ክህነትን መንግስትን ለራሱ ገንዘብ አድርጎ ለሌላው የሚያድል ሆኗልና። ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ። ስለ ቀደመ ሰው ስለ አዳም ዳግማይ አዳም የተባለ የክርስቶስ እናቱ ነባቢት ገነት ተፈሥሒ ደስ ይበልሽ። ገነት ነባቢት አለ። በገነት ጌታና አዳም ተነጋግረውባታል እንጂ እርሷ አልተናገረችም ነበርና ከዚያ ሲለይ ገነት ነባቢት አለ። ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ፣ ከአባቱ ዕሪና ያልተለየ ተቀዳሚ ተከታይ የሌለው እርሱን የወሰንሽው። ተፈሥሒ ኦ ከብካብ ንጹሕ ስርግው በኩሉ ስነ ስብሐት፣ በፍጹም ጌጥ ያጌጠች ንጹሕ የሰርግ ቤት ተፈሥሒ ደስ ይበልሽ። የሰርግን ቤት አስቀድመው በሐር ያንቆጠቁጡታል፣ ያነጥፉታል፣ ይጎዘጉዙበታል፣ ሽቱ ይረበርቡበታል፣ ሐረግ ወርድ ይስሉበታል። እንደዚህም ሁሉ መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና በየጊዜው የጸጋ ክብር ይጨመርላታልና። መጽአ ወተሰብአ እምኔኪ ስርግው በኩሉ ስነ ስብሐት መጽአ ወተሰብአ ብሎ ይገጥመዋል። በፍጹም ክብር የከበረ ጌታ ከአንቺ ሰው ሆነ። ተፈሥሒ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት፣ ባሕርየ መለኮት ያልለወጠሽ ዕፀ ጳጦስ ተፈሥሒ፣ ዕፀ ጳጦስ ተፈሥሒ ደስ ይበልሽ። ዕፀ ጳጦስን በወዲያ ሊቁ ባወቀ ተናገረ። በሀገራችን ግን ደደሆ እንጆሪ ነው። ተፈሥሒ ኦ አመት ወእም ድንግል ወሰማይ፣ አመት ወሰማይ ድንግል ወእም ሲል ነው። እመቤትን ከገረድነት እናትነትን ከድንግልና ያለሽ ተፈሥሒ ደስ ይበልሽ። አንድም እናትነት ከገረድነት ያለሽ ድንግል ተፈሥሒ ደስ ይበልሽ። ሰማያዊ ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል፣ በኪሩቤል አድሮ የሚኖረውን ሰማያዊ መለኮትን በሥጋ የተሸከምሽው ማኅደርም ተባልሽ። ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሴት። ስለዚህ ነገር ከመላእክት ጋር እንደ መላእክት ደስ ብሎን እናመስግን። ወንበል ስብሐት ለእግዚአብሔር በሰማያት። አምላክ ለሆነ ለሥጋ ከአብ ከመንፈስ ቅዱስ ጋር በአንድነት ምስጋና ይገባዋል። ወሰላም በምድር፣ በምድርም እርቅ ተወጠነ እያልን። እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት፣ ክብር የክብር ክብር ያለው እርሱ አንቺን ለእናትነት መርጧልና። ሰአሊ ለነ ቅድስት። አንቺን ለእናትነት ከመረጠ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። የዐቢ ክብራ ለማርያም እምኵሎሙ ቅዱሳን፣ እምክብረ ኵሎሙ ቅዱሳን ቢል በቀና ነበር። ከቅዱሳን ክብር የእመቤታችን ክብር ይበልጣል። እስመ ድልወ ኮነት ለተወክፎ ቃለ አብ፣ አካላዊ ቃልን ለመቀበል በቅታ ተገኝታለችና። ዘይፈርህዎ መላእክት፣ መላእክት የሚፈሩትን፣ ወየአኵትዎ ትጉሃን በሰማያት፣ ትጉሃን በሰማያት የሚያመሰግኑትን ጾረቶ ማርያም ድንግል በከርሣ፣ ድንግል ማርያም በማኅፀኗ ቻለችው። ይእቲ ተዐቢ እምኪሩቤል፣ እንዲህም ከሆነ ከመላእክት ትበልጣለች። ወትፈደፍድ እምሱራፌል፣ ከሱራፌልም ትበልጣለች። አቤና ፈድፋደ ይወራረሳሉ። ወነገርዎሙ ዕበየ ፍሬሃ እንዲል ብዙኃ ፍሬሃ ሲል፣ ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ እንዲል ዘያዐብየከ ሲል፣ እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ፣ ከሦስቱ አካላት ለአንዱ ማደሪያ ሆናለችና ለሥላሴ። ስለምን የሴት ቅጽል ቀጸለ ቢሉ ልጅ ከእናቱ ባህሪ እንዲገኝ ዓለሙም ከሥላሴ ባህሪ ተገኝቷልና። አንድም ሴት ለልጇ እንድትራራ ሥላሴ ለፈጠሩት ፍጥረት ይራራሉና። ቅድስት አለ ንጹሕ፣ ጽኑ፣ ክቡር፣ ልዩ ሲል ነው። ንጹሕ አለ ሰውን ንጹሕ ቢሉት ጽድቅም ኃጢአትም ይስማማዋል። እንደ ነጭ ልብስ ቀይም ጥቁርም ቀለም ቢቀቡት ይቀባል። ወኢለሐኮከ ዘእንበለ ጽነት ከመ ኢይኩን ሠናያቲከ ዘእንበለ ፍዳ ወኢርእየ ከመ ትኩን ዘትትሌዐል እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ከመ ይትወከፋ ጠባያት ዘይተገበር ቦን እንዲል ደራሲ። የሥላሴ ባህሪ ግን ጽድቅ እንጂ ኃጢአት አይስማማውምና ለውሃ ባህሪ ቁረት እንጂ ውእየት፣ ለእሳት ባህሪ ውእየት እንጂ ቁረት እንዳይስማማው እስመ ንጹሓት ጠባያቲሁ ለእግዚአብሔር እምነውር እንዳለ ማር ይስሐቅ። ጽኑም አለ ሰውን ጽኑ ቢሉት ድካም ይስማማዋል፣ በሕማም በሞት ይለወጣል። ንሕነሰ ንጠፍእ ወኢንሄሉ ወቅሩብ ሙስናሃ በዲበ አንቀጽ እንዲል የሥላሴ ባህሪ ግን ድካም አይስማማውምና በሕማም በሞት አይለወጥምና እስመ አነ አምላክ ዘኢይትዌለጥ እንዳለ እስመ ስምከተ መለኮት በዲበ ህላዌሁ ሠናይ ወኢይተነትን እምዘሀሎ አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እንዳለ ዳዊት። ክቡርም አለ ሰውን ክቡር ቢሉት ከአፋ በመጣለት ገንዘብ ነው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዳለ የእርሱ ግን የባህሪው ነውና ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ እንዳለ ንጉሥ ዘኢይሰይምዎ እግዚእ፣ ንጉሥ ዘኢይሰይምዎ እግዚእ ዘኢይግዕዝዎ ባዕል ዘኢይሌቅሕዎ እንዳለ ዮሐንስ። ልዩም አለ ለጳውሎስ፣ ለስልዋኖስ፣ ለጢሞቴዎስ፣ ለአብርሃም፣ ለይስሐቅ፣ ለያዕቆብ የአካል የስም ሶስትነት ቢኖራቸው የግብር ሶስትነት የባህሪ አንድነት የላቸውም። ለእሳት፣ ለቀላይ፣ ለፀሐይ የግብር የስም ሶስትነት ቢኖራቸው የአካል ሶስትነት የባህሪ አንድነት የላቸውም። ሥላሴ ግን በአካል በግብር በስም ሶስት በባህሪ በሕልውና አንድ ናቸውና እንዲህ አለ። ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት፣ የነቢያት ሀገራቸው ይህች ናት። ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን፣ ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት ማደሪያቸው አመስግነኝ ማደሪያቸው አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄድም አይደለም፣ መንግሥተ ሰማያት የሚወረሰው ከእርሷ በነሳው ሥጋ ነውና። አንድም ዛቲ ይእቲ ብለህ መልስ። የነቢያት ሀገረ ትንቢታቸው እመቤታችን ይህች ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ሀገረ ሰላም የተባለች እመቤታችን ናትና ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም እንዲላት ወማኅደረ ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የማደሪያቸው ማደሪያ እመቤታችን ናት። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃነ ዐቢየ ሠረቀ ላዕሌሆሙ ለሕዝብ ሲል ነው። በድንቁርና በቀቢጸ ተስፋ ለነበሩ እውቀት ተሰጣቸው። ሞት ላመጣው ምስል ሞትን በመምሰል አንድ ገጽ በማለት ለነበሩ ሰዎች ክርስቶስ ተወለደላቸው። ወንጌል ተጻፈላቸው። በሞተ ሥጋ በሞተ ነፍስ ለነበሩ ሰዎች ልጅነት ተሰጣቸው። በኃጢአት በክህደት ለነበሩ ሰዎች ሃይማኖት ተሰጣቸው። ኃጢአትን ጽልመት፣ ክህደትን ጽላሎተ ሞት አለ። በጨለማ ላይ የገደል የዛፍ ጥላ ሲጨመር ጨለማው እንዲጸና፣ በኃጢአትም ላይ ክህደት ሲጨመር ፍዳው ይጸናልና። እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምቅድስት ድንግል ለመድኃኒተ ዚአነ። ተሰብአ እምቅድስት ድንግል ለመድኃኒተ ዚአነ፣ በቅዱሳን አድሮ የሚኖር እግዚአብሔር እኛን ለማዳን ሰው ሆኗልና። ንዑ ርእዩ ዘንተ መንክረ፣ ይህን ድንቅ ምስጢር ኑ እዩ። ወዘምሮ ዘምሩ በእንተ ምስጢር ዘተከፍተ ለነ፣ ስለተገለጠልን ምስጢር ምስጋና አቅርቡ። ወዘምሮ ዘምሩ በእንተ ምስጢር ዘተከፍተ ለነ፣ ስለተገለጠልን ምስጢር ምስጋና አቅርቡ። እስመ ዘኢይሰባእ ተሰብአ፣ ከዚህም ቀደም ሰው ሆኖ። ወዘምሮ ዘምሩ በእንተ ምስጢር ዘተከፍተ ለነ፣ ስለተገለጠልን ምስጢር ምስጋና አቅርቡ። እስመ ዘኢይሰባእ ተሰብአ፣ ከዚህም ቀደም ሰው ሆኖ የማያውቀው እንዲህም ሰው የማይሆነው ሰው ሆኗል። ይህን ድንቅ ምስጢር ኑ እዩ። ቃል ተደመረ ቃል ሥጋ፣ ቃል ከሥጋ ጋር ቢዋሃድ ወዘአልቦ ጥንት ኮነ ቅድመ፣ ጥንት የሌለው መለኮት 5500 ዘመን ሲፈጸም ዘመን ተቀድሞት ወደ ኋላ ተገኘ። ወለዘአልቦ መዋዕል ኮነ ሎቱ መዋዕል፣ ቅድምና የሌለውም ሥጋ ቀዳማዊ አምላክ ተባለ። አንድም ወዘአልቦ ጥንት ቅድምና የሌለው ሥጋ ቀዳማዊ አምላክ ተባለ። ወለዘአልቦ ዘመን የማይቆጠርለትም መለኮት ዘመን ተቆጠረለት። ወየአክል 30 ክረምቱ። አንድም ወዘአልቦ ጥንት በጥንት በኩር ያልነበረ መለኮት በኩር ተባለ። ወለዘአልቦ ክብር የሌለውም ሥጋ ክቡር አምላክ ተባለ። ወይመጽእ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር እንዲ ዘኢይትዐወቅ ተከፍተ፣ በገዥነት የማይታወቅ ሥጋ በገዥነት ቢታወቅ። ወዘኢይትረአይ ተርእየ፣ በተገዢ ሥጋ ታይቶ የማይታወቅ መለኮት በተገዢ ሥጋ ቢታይ። ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ፣ አካላዊ ቃል በጎል በተረዳ ሰው ሆኗልና። ኢየሱስ ክርስቶስ ዘእምዓለም ወእምቅድመ ዓለም የነበረው በማእከለ ዓለም ያለው ወክመ ውእቱ እስከ ለዓለም መቼም መች የሚኖረው ኢየሱስ ክርስቶስ አሐዱ ህላዌ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አንድ ነው። ሎቱ ንስግድ ወንሰብሕ፣ እንሰግድለት እናመሰግነው ዘንድ። ሰአሊ ለነ ቅድስት። ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አንድ ባሕሪ ከሚሆን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ሕዝቅኤል ነቢይ ኮነ ሰብአ በእንቲአሃ ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም። ነቢዩ ሕዝቅኤል የእርሷን ነገር በድንቅ ቁልፍ የተቆለፈች ደጅ በምስራቅ አየሁ ብሎ ተናገረ። አልቦ ዘቦአ ዘእንበለ እግዚአ ኃያላን፣ ከእግዚአ ኃያላን በቀር ሳይከፍታት ገብቶ ሳይከፍታት የወጣ የለም። ቦአ ውስቴታ ወወፅአ እግዚአ ኃያላን፣ እርሱ ሳይከፍታት ገብቶ ሳይከፍታት ወጣ እንጂ። የቀደሙ ሰዎች ከምስራቅ ወደ ምዕራብ ይገባሉ፣ ርደተ ገሃነም አለብን ሲሉ፣ እኛ ግን ከምዕራብ ወደ ምስራቅ እንገባለን፣ ርደተ ገሃነም የለብንም ስንል ወደ ቤተ እግዚአብሔር ሲገባ ከወደ ኋላው ድምፅ ሰማ፣ ሲገባ ከወደ ኋላው ድምፅ ሰማ። ወሜጠኒ መንገለ አዜብ እንዳለ አዜብነቱ ለደብተራ ኦሪት ነው። ወደ ቀኝ ተመልሶ ቢያይ አዲስ ቤት እንደ ተቆለፈች ቀይ ጎልማሳ ሳይከፍታት ገብቶ ሳይከፍታት ሲወጣ አይቷል። ቤት የእመቤታችን ምሳሌ መቆለፊያ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ ምሳሌ እንደ ተቆለፈች ገብቶ እንደ ተቆለፈች ሲወጣ ማየቱ ጌታ በኅቱም ድንግልና ተጸንሶ በኅቱም ድንግልና የተወለደ የመወለዱ ምሳሌ እግዚአ ኃያላን አለ። ኃይል ስጋዊ ነው ቢሉ እንደ ዳዊት፣ እንደ ሶምሶን፣ እንደ ዮፍታሔ፣ እንደ ጌዴዎን፣ እንደ ዳዊት። ኃይል መንፈሳዊ ነው ቢሉ እንደ አብርሃም ወይቤ ዝኩ አብርሃም ኢሞአኒ ሰይፈ ጸላኢ እንዳለ። ኃይል መላካዊ ነው ቢሉ ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ዐቢየ ከመ እንተ ማሕረጽ ወወገረ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ሀገር ዐባይ እንዳለ። ሰአሊ ለነ ቅድስት። እግዚአ ኃያላን ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ። ኆኅትም የተባለች መድኃኒታችንን ጌታን የወለደችልን ድንግል ናት። እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት፣ እርሱን ከወለደችው በኋላ እንደ ቀድሞ ማኅተመ ድንግልናዋ ሳይለወጥ ኖራለችና። ቡሩክ ውእቱ ፍሬ ከርሥኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ነው። ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት፣ ለሰው ከማያዝን ከማይራራ፣ አንድም ለእርሱ ከሥላሴ ዘንድ ምሕረት ከሌለው፣ አንድም ኃጢአቱን ሸልጎ ከማይሰራ ከዲያብሎስ እጅ ያዳነን ጌታችንን የወለድሽው አንቲ ፍጽምት በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ነሽ። ወቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ። ረከብኪ ሞገሰ በኀበ ንጉሠ ስብሐት በክብር ባለቤት ዘንድ ባለሟልነትን አገኘሽ። አምላክ ዘበአማን የባሕርይ አምላክ ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና አምላክ ዘበአማን አለ። ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር በዚህ ዓለም ከሚኖሩ ሰዎች ይልቅ ክብር ላንቺ ይገባል። አንድም በኀበ ኵሎሙ ይላል። በዚህ ዓለም በሚኖሩ ሰዎች ዘንድ ክብር ላንቺ ይገባል። ቃለ አብ መጽአ ወተሰብአ እምኔኪ አካላዊ ቃል መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ወአንሶሰወ ምስለ ሰብእ ሰው ሰውኛውን ኖረ። እስመ መሐሪ ውእቱ ወመፍቀሬ ሰብእ መሐሪ ነውና ሰው ሰው የሚወደው ሰው ወዳጅ ነውና። አድኀነ ነፍሳቲነ በምጽአቱ ቅዱስ በልዩ አመጣጡ መጥቶ አዳነን። የቀደመው የረድኤት ነው፣ የዛሬው የኩነት ነውና። አኮ በተንባል ወአኮ በመልአክ አላ ለሊሁ እግዚእ ይመጽእ ወያድኅነነ እንዳለ ኢሳይያስ 35 ቁጥር 4፣ ለሊሁ እግዚእ ይመጽእ ወያድኅነነ እንዳለ አንድም በጽኑ ቀጠሮ መጥቶ አዳነን። በጽኑ ቀጠሮ አለ 5500 ዘመን ሲፈጸም ከዓመቱ ዓመት ከወሩ ወር ከሰዓቱ ሰዓት ሳያጓድል ሳያጎድል ሰው ሆኖ አድኖናልና። ሰአሊ ለነ ቅድስት። በጽኑ ቀጠሮ መጥቶ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። አነሳስቶ ያስጀምረን አስጀምሮ ያስፈጽመን የአባቶቻችን።